ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንኳን ደስ አለን። ዛሬ ሩሲያ በጭራሽ ያልተጠበቀ የምስራቿን ለኢትዮጵያውያን አሰምታለች። በሌላ በኩል ህወሓት 48ኛ ዓመቱን እንዳያከብር የኢትዮጵያ መንግስት በፍጥነት ለዚያውም ክረምት ከመግባቱ በፊት ምን ማድረግ እንዳለበት የሚጠቁም አንድ ጥብቅ መረጃ ተገኝቷል። ህወሓት ክፉኛ የሚፈራው ቭላድሚር ፑቲን በቃላቸው የሚገኙ መሆናቸውንም ዛሬ በኢትዮጵያ ምድር አስመስክረዋል። ብዙዎቻችን የምንጓጓለትን የባህር ኃይል ቁመናን በዛሬው ዕለት በፑቲን የተላኩት የሩሲያው ባህር ኃይል ሜጀር ጀነራል በአካል ተገኝተው ሲጎበኙ ያበጠ ይፈንዳ ብለው ኢትዮጵያ ዘመናዊና እጅግ ጠንካራ የባህር ኃይል ገንብታ መላው ኢትዮጵያውያንም ይኮሩበታል ሲሉ ቃላቸውን ሰጥተዋል። ሩሲያ በዚህ ብቻ አላበቃችም። ሩሲያ ኢትዮጵያ ከባህር ኃይሏ ማግኘት የሚገባትን ጥቅሞች ሁሉ እንድታገኝ የተለያዩ ስልጠናዎችን ለመስጠትም ፊርማዋን አኑራ ስምምነቱ ላይ የተመታው ማዕተብ ደግሞ ከመቀሌ እስከ ዋሽንግተን ተንገዳግደውበታል። በኢትዮ ኤርትራ ወዳጅነት ላይ አሜሪካ መርዟን ልትረጭ መሆኑን ቀድሞ የተረዱት ቭላድሚር ፑቲን ዙሩን አክረውታል። ኢትዮጵያውያን ተራርቀውት የነበረው ባህር ኃይል ፈርጣማ አደርገዋለሁ ማለታቸውን ደግሞ ዛሬ በኢትዮጵያ ምድር በላኳቸው ሜጀር ጀነራል በቃላቸው የሚገኙ ሰው መሆናቸውን ቭላድሚር ፑቲን አሳይተውናል። በሌላ መረጃችን የኢትዮጵያ መንግስት ህወሓት ላይ አንድ የሴረኛዋን አሜሪካ ፖሊሲ መጠቀም የግድ የሚልበት ወቅት ላይ ተገኝተናል ሲሉ አንድ ውስጥ አዋቂ ያጋሩት መረጃ ብዙዎችም ተነጋግረውበታል። ምንድነው ይዘነዋል። ይህ ብቻ አይደለም ጥብቅ መረጃው የያዘው። ጥብቅ መረጃው ህወሓትን እስከ ወዲያኛው አስወግዶ ቀጣዩን 48ኛ ዓመቱን እንዳያከብር ማድረግ ላይ የሚያጠነጥን መረጃንም ይዟል። ህወሓት በድርድር ስም ክረምት ድረስ መግፋቱን እንደፈለገ ያመላከተው ይኸው ጥብቅ መረጃ አንድ ጉድ ያስባለ ነገርንም አፈንድቶታል። የወያኔን የወልቃይት ቅዠት ጨምሮ ሁሉንም መረጃዎች በዝርዝር የምነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ለህወሓት ካሮትና ዱላ በሚል እሾህን በእሾህ ያስባለውን አስቀድመን የሩሲያውን አስደሳች መረጃ የቆይታችን ማሳረጊያ እናደርገዋለን። ካሮትና ዱላ። ካሮት እምቢ ካሉ ዱላ ማንሳት የግድ ነው በሚል አመሻሹን የወጣው ጥብቅ መረጃ ብዙዎችን እያነጋገረ ነው። ህወሓትን ከክረምት በፊት እምሽክ ማድረግ የግድ መሆኑን ይኸው ጥብቅ መረጃ ጠቁሟል። ለምን የሚለውን ጨምሮ ሌሎች ጉዳዮችንም አንድ በአንድ ያስቀምጣቸዋል እንደሚከተለው። ጦርነት የሚፈልግ የለም፣ ግን ደግሞ አንዳንዴ ወደ ጦርነት መግባት የግድ ነው የሚሆነው። ናዚ ጀርመኖች ላይ ጦርነት ባይከፍት ኖሮ ምን ሊፈጠር እንደሚችል አስቡት ይላል። እነ አይኤስኤስ አልሻባብ ላይ ጦርነት ባይከፈት ኖሮ ምን ሊፈጠር እንደሚችል አስቡት የሚለን የመረጃ ምንጫችን አቶ ግርማ ጥብቅ መረጃውን እንደሚከተለው አስቀምጦታል። ከወያኔ ጋር በተገናኘ የትግራይ ህዝብን ነፃ ለማውጣት የአፋር ጎንደርና ወሎን ህዝብ ተረጋግቶ እንዲኖር ለማድረግ ጀነራል አበባው ታደሰ ምዕራፍ 2 ያሉት ላይ ትልቅ ትኩረት ሊሰጠው ይገባል ባይነኝ ይላሉ። የዓለም አቀፉ ማህበረሰብ ችግሮችን በሰላም እንዲፈቱ ይፈልጋል። ለዚህም ነው ከፍተኛ ጫና እያደረገ ያለው ሲሉ ይጠቁማሉ። ይህም ጫና ተገቢ ነው ካሉ በኋላ መንግስት ለዓለም አቀፍ ማህበረሰብ በግልጽ ለሰላም ፍላጎት እንዳለው ተግባራዊ በሆነ መንገድ እያሳየን ይላሉ። ህወሓት ካስቸገረ ግን የኃይል እርምጃ እንደሚወስድ ማሳወቅ አለበት ሲሉ ወያኔ እስከ መጨረሻው መሰናበት እንዳለበትም የሚከተለውን ይሉናል አቶ ግርማ። በእኔ እምነት ሲሉ በህወሓት ላይ ሊያዙ የሚገቡ አቋሞች ያሏቸውን በዝርዝር አስቀምጧቸዋል። እነርሱም በአንደኛ ደረጃ ላይ ያስቀመጡት ህወሓት ለሚቀርብለት የሰላም ሀሳብ ፈቃደኛ ካልሆነ ጦርነቱን ረዘም ላለ ጊዜ ማስቀጠል ስለማይቻል ወሳኝ ወታደራዊ ዘመቻ ለማድረግ መንግስት እንደሚገደድ ማሳወቅና ለዚያም በተልፈሰፈሰ መልኩ ሳይሆን በሚገባ በተደራጀ መልኩ ህወሓትን ለአንዴና ለመጨረሻ ጊዜ ለማስወገድ እንቅስቃሴ መጀመር አለበት ይላሉ። በሁለተኛ ደረጃ ወታደራዊ ዘመቻ ከተጀመረ መንግስትን ሊደግፉ ከሚችሉ ኃይሎች ጋር ሁሉ መተባበር አለበት ይላሉ። በዋናነትም ከኤርትራ መንግስት ጋር ወታደራዊ ስምምነትን ማድረግ አስፈላጊ ነው ሲሉ ምክረ ሀሳባቸውን ይሰጣሉ። አከል አድርገውም ኢትዮጵያ ከማንም ሀገር ጋር ወታደራዊ ስምምነት ማድረግ እንደምትችልም በአጽንኦት ያስቀምጡታል። በሶስተኛ ደረጃ ያስቀመጡት የአየር ኃይልና የድሮን ጥቃት ለመፈጸም እንዲረዳም ክረምት እስኪመጣ መጠበቅ የለበትም ይላሉ። ህወሓት ደግሞ ይቺን በጣም ይፈልጋታል። ህወሓቶች ለሰላም መደረግ ያለበትን የማያደርጉ ከሆነ ረጅም ጊዜ ሳይሰጥ deadline ተቀምጦ በቶሎ ዘመቻው መጀመር አለበት ይላሉ። በመጨረሻም ደረጃ ያስቀመጡት ዘመቻው ጥንቃቄ በተሞላበትና strategic በሆነ መልኩ የትግራይን ሕዝብ ደህንነት ለአደጋ ሳይሰጥ የሚደረግ ሁኔታ መመቻመች አለበት ይላሉ። ለምሳሌ በኤርትራ በኩል ጨምሮ ቢያንስ በ10 መስመሮች ወደ ትግራይ ሰራዊትን ማሰማራት ይቻላል ይላሉ። የወያኔ ጦር በአንድ በኩል የአየር ጥቃት ስለሚያገኘው፣ በሌላ በኩል ኃይሉ በ10 ቦታዎች ስለሚከፋፈል፣ ታጣቂዎቹንም በግዳጅ ስለሆነ እያመጣ ያለው የመዋጋት ፍላጎትም ስለሌላቸው በቀላሉ ወደ ከተሞች ሳይገባ ቁልፍ ቁልፍ የትግራይ አካባቢዎችን መቆጣጠር ይቻላል። ረጅም ጦርነትም እንደማይሆንም ይጠቁማሉ። ወገኖች የሚሉት አቶ ግርማ፣ ወገኖቼ የፖለቲካ አመራሩ ደካማ ሆነ እንጂ ህወሓትን ለማስወገድ ፍላጎትም የለም እንጂ ህወሓትን የመደምሰስ አቅም በእጅጉ አለ። ህወሓትን እንደምናስበው የትግራይ ህዝብ ድጋፍ የለውም። ከላይ እንዳልኩትም እያስገደደ ነው ወታደር የሚያደርገው። የትግራይ ህዝብ ሰልችቶታል፣ መሮታል ያሉት ግርማ በሌላ በተያያዘ ጥብቅ መረጃው ላይ ይህንንም ጠቁሟል። ወያኔ ድርድር እያደረገች እንደሆነ ገልጻለች። እየተደራደረች ያለችው ጊዜ ለመግዛት ኃይሏን ለማጠናከር ለዓለም አቀፉ ማህበረሰብ ጥሩ መስላ ለመታየት ነው እንጂ ወያኔ በባህሪዋ ለሰላም ድርድር ዝግጁ አይደለችም ይለናል። ወያኔ የሃይማኖት ተቋማትን በማስገደድ የትግራይ የኦርቶዶክስ ቤተ ክህነትና የትግራይ የሙስሊም ምክር ቤት እንዲመሰረት እንዳደረጉት የትግራይ የወንጌላዊ ቤተ ክርስቲያን ህብረትን መስርተዋል። ነገ ደግሞ ከትግሬ ውጪ ማግባት አይቻልም፣ ከትግሬ ውጪ ያገባችሁ ፍቺ ፈጽሙ ማለታቸው አይቀርም ሲል ማስጠንቀቂያውን ይሰጣል። ወያኔዎች ያው የሚታወቁ ነው፣ ያበዱ ውሾች ናቸው ይላቸዋል፣ በሽተኞችም ይላቸዋል። ትልቁ ጥያቄ ግን የአብይ መንግስት እነዚህን በሽተኞች ለምን እያስታመመ እንዳለ ነው ይላል። ከህወሓት ጋር የሚደረግ ድርድር ዘላቂ ሰላም የሚያመጣ ከሆነ እንደሚደግፍ ግን የሚቻል እንዳልሆነ፣ ህወሓት በባህሪው ሰጥቶ መቀበል እንደማይወድና ህወሓትን ገለል ማለት ወይንም መወገድ እንዳለበትም ይጠቁማሉ። ህወሓት ለትግራይ ህዝብ የሚያስብ አይደለም፣ የትግራይ ህዝብ ጠላት ነው ይሉታል። የትግራይ ህዝብ በአሁኑ ጊዜ ከምንም ነገር በላይ የሚፈልገው ሰላሙን መሆኑን የሚጠቁሙት አቶ ግርማ መገንጠል የትግራይ ህዝብ ጥያቄ እንዳልሆነም ያነሳሉ። የወልቃይት ጥያቄን ሲያነሱ የወልቃይት ጥያቄ ወልቃይት ይኖሩ የነበሩ እዚያ ቢዝነሶች የነበራቸው ትግሬዎች ጥያቄ እንጂ የትግራይ ህዝብ ጥያቄ አይደለም ይላሉ። በወልቃይት በአሁኑ ጊዜ በአንጻራዊ ሰላም ነው። ትግሬዎች በወልቃይት ጠገዴ በሰላም በፍቅር የሚኖሩበት ሁኔታ ይመቻቻል። ወልቃይት በትግራይ ስር ከነበረችበት ጊዜ ባልተናነሰ ትግሬ የወልቃይት ነዋሪ እንደ ወልቃይቴ ከማንም ሳይበልጥ ከማንም ሳያንስ መብቱ ተከብሮለት ይኖራል ይላሉ። ወልቃይት ጠገዴ ትግራይ መስተዳደር አካል የመሆኗ ጉዳይ አስቸጋሪ ነው። በጦርነት ወረው መልሰው ካልያዙት በቀር ያንን ለማድረግ ላለፉት 5 ወራት ከ27 ጊዜ በላይ ሞክረዋል፣ ግን እንዳልቻሉም ያስቀምጣሉ። ከዚህ በኋላስ ይችላሉ ወይ ሲሉ ይጠይቃሉ። ራሳቸው ይመልሱት ሲሉ መልሱን ለህወሓቶች ይተውታል። እንዲያው በተአምር ችለው ወልቃይትን ቢይዙ ደግሞ በሰላም እንደማይኖሩም ይጠቁማሉ። አማራው መልሶ ወልቃይትን ለመያዝ ውጊያ መክፈቱን እንደማይቀርም የጠቆሙት አቶ ግርማ ቦታው የጦርነት ቀጠና ሆኖ ነው የሚቀጥለው ይላሉ። አንድ ህወሓቶች ያላቸው ተስፋ የውጭ ኃይሎች ላይ ነው የሚሉት አቶ ግርማ በመጨረሻም የሚከተለውን አስቀምጠዋል። የዓለም አቀፉ ማህበረሰብ በሚያደርገው ጫና እነ ዶክተር አብይ ወልቃይትን እንዲመልስልን ሊያደርጉ ይችላሉ የሚል እምነት ያላቸው ይመስለኛል ሲሉ ግምታቸውን አስቀምጠው እነ ዶክተር አብይ ያንን ማድረግ ይችላሉ ብንልም 4 ኪሎ በወልቃይት ዙሪያ የሚወሰነውን ጎንደሬው ይቀበላሉ የሚል ጥያቄ ብናነሳ መልሱ አይቀበልም ነው ሲሉ የህወሓትን ላማለኝ በሰማይ ተስፋ ይቀጩታል። በሰሜኑ የሀገራችን ግዛት ዘላቂ ሰላም እንዲመጣ ህወሓቶች ገለል መደረግ አለባቸው ወይንም መወገድ አለባቸው ይላሉ። የአብይ መንግስትም ከአጉል ብዥታ ወጥቶ ህዝቡን ለተራዘመ መከራ ባይዳርግ ይሻላል ሲሉ ምክረ ሀሳባቸውን ሰጥተው የውጭ መንግስታት መሪዎች ስላቀፈ ብቻ ህዝቡን ለእሳትና ለመከራ መዳረግ የለበትም ሲሉ መረጃውን አጋርተዋል።
ነገረ ህወሓትን ይህን ያክል ካልናችሁ አሁን ደግሞ ከዋሽንግተን መቀሌ እስከ ካይሮ ድረስ ዜናውን ሲሰሙ ኩም ወዳሉበት የሩሲያ የምስራች መረጃችን እንውሰዳችሁ። የቭላዲሚር ፑቲኗ ሩሲያ ማርሽ ቀይራ አዛውንቱ ባይደንን በዩክሬን ምድር ልባቸውን ከፍ ዝቅ ማድረጓ በቀጠለችበት በዚህ የቀለጠው ሰዓት ላይ ለኢትዮጵያችን የገቡትን ቃል ሊፈጽሙ ጊዜዋን ጠብቀው እነሆ ቭላዲሚር ፑቲን ከተፍ ብለዋል። እንደሚታወሰው ሩሲያ በሱዳን የአልበሽር መንግስት በስልጣን ሳለ የተስማማችበትን የጦር ሰፈር ግንባታ ኢትዮጵያ ጠሉ የሱዳኑ መንግስት በትረ ስልጣኑን መረከቡን ተከትሎ ስምምነታቸውን ወደ garbage እንዲጥል በአዛዡ አሜሪካ ተነግሮት ሩሲያን ማስቆጣቱ ይታወሳል። ታዲያ ይህን ያየችው ኢትዮጵያ በጠቅላይ ሚኒስትር አብይ አህመድና በፕሬዝደንት ኢሳያስ አፈወርቂ ያለውን ወዳጅነት ተጠቅማ ኤርትራ ለሩሲያ የጦር ሰፈር እንድትሰጣት አግባብታቸው ኢሳያስ አፈወርቂም እሽታቸውን መለገሳቸውን ተከትሎ ሩሲያ ለኢትዮጵያና ኤርትራ ቃል ገብታለች። የሩሲያ ቃል አንዱ አካል ነው የተባለው ደግሞ የኢትዮጵያ የባህር ኃይል ዘመናዊና ፈርጣማ ማድረጉ ላይ ከተባበሩት አረብ ኤምሬት፣ ቻይናና ቱርክ በከፊል በመተባበር ድርሻ ድርሻቸውን ተከፋፍለዋል። ሩሲያ በጥቁር ባህሯ ላይ ሰሞኑን የአሜሪካን ሰርጓጅ መርከብ እያሳደደ ያስወጣውን የባህር ኃይል ግንባታዋን ልምዷን ተጠቅማ የኢትዮጵያን ባህር ኃይል ማዘመንና ማፈርጠም ላይ ስምምነት ላይ ደርሰዋል። ታዲያ በዛሬው ዕለት በቃላቸው መሰረትም የሩሲያ ፌዴሬሽን ባህር ኃይል ልዑክ የኢትዮጵያን ባህር ኃይል ጠቅላይ መምሪያ በአካል ተገኝተው ጎብኝተዋል። የሩሲያ መንግስት ከኢትዮጵያ መንግስት ጋር ለረጅም ዓመታት የዘለቀ መልካም ዲፕሎማሲያዊ ትብብር ያለው ሲሆን የዚህም ጉብኝት ዓላማው የዚሁ ትብብር አንዱ አካል መሆኑ ተመላክቷል በሚል ብዙዎች እየዘገቡት ነው። የሩሲያ ፌዴሬሽን ባህር ኃይል ልዑክ መሪ በኢትዮጵያ የሩሲያ ፌዴሬሽን ተልዕኮ ኃላፊ ከሆኑት ሜጀር ጀነራል ኦስቲርኮቭ በጉብኝታቸው ወቅት እንደተናገሩት ከሆነ የኢትዮጵያ ባህር ኃይል በመዋቅራዊ አደረጃጀት ይበልጥ እየዘመነ እንዲመጣና ኢትዮጵያውያን በጋራ የሚኮሩበት ጠንካራ ተቋም ለመገንባት እየተሰራ መሆኑን መገንዘባቸውንም ተናግረዋል። ኢትዮጵያ በአፍሪካ ቀንድ ላይ ጠንካራ ባህር ኃይልና የመከላከል አቅሟን ይበልጥ ለመገንባት በምታደርገው ሁሉ አቀፍ እንቅስቃሴ ውስጥም በተለያዩ የስልጠና መስኮች ላይ ሚናዋን መጫወት ትችላለች ተብሏል። የኢትዮጵያ ባህር ኃይል ዋና አዛዥ ተወካይ ኮማንደር ዋልጻዋቻ የኢትዮጵያ ባህር ኃይል የዛሬ 3 ዓመት በአዋጅ መቋቋሙን ገልጸው ክፍሉን በተማረ የሰው ኃይል ለማደራጀት ስራዎች የተሰሩ ያሉ መሆኑንም ለሩሲያ ልዑካን ቡድን ገልጸውላቸዋል። ከሌሎች ሀገሮች የባህር ኃይሎች አደረጃጀትና ቀደም ሲል ከነበረው የኢትዮጵያ ባህር ኃይል ልምድ በመውሰድ የተሰጠንን ሀገራዊ ተልዕኮ በአግባቡ ለመፈጸም የሚያስችል የተሟላ አደረጃጀት ሰርተን በመከላከያ ጸድቆ ወደ ስራ ተገብቷልም ብለዋል። ኮማንደሩ አያይዘውም ኢትዮጵያ ከባህር ኃይሏ ማግኘት የምትችለውን ጥቅምና ግልጋሎት እንድታገኝ ከሩሲያ ፌዴሬሽን ባህር ኃይል በተለያዩ የስልጠና ዘርፎች ላይ በጋራ ለመስራት ስምምነት ላይ ደርሰናል ብለዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።